ፍሬ የሚባለው ነገር final result ነው። የሚጀምረው ከ seed ነው። ከማይጠፋ ዘር ተወልዳችኋል። ያ ዘር የእግዚአብሔር ቃል፣ ከእግዚአብሔር ቃልና ከእግዚአብሔር መንፈስ ተወልደናል። ይሄ የእግዚአብሔር ቃል የእግዚአብሔር መንፈስ ደግሞ incorruptible ነው። Corrupt አያደርግም። የጽድቅ concept ሲገባ ሰላም ይጠበቃል። ሰላም ከተጠበቀ ደግሞ bold ነህ። ለመጸለይ bold ነህ። ለነገሮች ላይ በእምነት ለመራመድ bold ነህ። Command ለማድረግ bold ነህ። ነገሮችን ለማሰብ bold ነህ። ሰላም የሌለው ሰው እንዴት ያስብ? ፕላን ማድረግ አይችል፣ ምንም ነገር ማድረግ አይችል። አንድ ጊዜ ግብር ክፈል አሉት። Test ሊያደርጉት ነው by the way። ከዛ በኋላ ጴጥሮስን አዘ አሳውን አፍን ክፈት ብለው የመጀመሪያው ወስደህ ስጣ። ይኸው ለሆኑ ሰዎች አሳው አፉን ከፈተላቸው። እነሱ አሁን ግብር ክፈል ሲሉ ኪሱ ሳንቲም እንዳልያዘ ያውቃሉ። Panic የሚያደርግ መስሎ። ሁሌ ኢየሱስ ጋር ስትሄዱ ለነገሮች መፍትሄ። ጻድቅ እንደዛ። አንዱ የጽድቅ ፍሬ ምንድነው? ልግስና። Greedy ነት የጽድቅ ፍሬ ነው። ልባርካችሁ ለጋሶች፣ እግዚአብሔር የምትሰጡትን ዘር ይስጣችሁ፣ ዘራችሁን ያበርክትላችሁ። ወይ ጻድቅ አንዱ የጽድቅ ፍሬው ምንድነው? ይራራል። መጽሐፍ ቅዱስ ሲናገር ኢየሱስ ሲል አይቶም ራራላቸው፣ ከዛ ፈወሳቸው። ከመፈወሱ በፊት ይራራል። ጻድቅም በፍሬው የሚታወቀው፣ ኃጢአተኛውም በፍሬው። ፍሬ ደግሞ ይሁኝ አይልም፣ ይታያል። ለነገሮች መፍትሄ እግዚአብሔር በእናንተ ላይ ያስቀምጣል። You never be confused። ጻድቅ confused አይሆንም፣ ምክንያቱም ሰላም አለ።